ያልኩትኝ ሳይውል ሳያድር ተፈጸመ ማለት ነው። እንዴት አመሻችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሀይሚዬ ከፍጹም ፍቅር ይዞኛል። በአሁን ሰዓት እኔ ማየት የምፈልገው ፍፄና ፍፄን ብቻ ነው። ብሩኬም ሆነ አንቺም ሆንሽ አታስፈልጉኝም ብላለች ሀይሚዬ። እኔ እኮ ሀይሚዬ ውስጧ ተጎድቷል ብያችኋለሁና ሰውነቷ ደግሞ ልቅ እያለ ነው። እኔ ልቅ ልበልልሽ ብሩኬ ይገባሃል ማለት ነው። ምክንያቱም አንተ ለእሷ ፍቅር የለህም፣ ስሜቴ የለኝም፣ እኔ ስሜት ለሀይሚ የለኝም ብላል። ስለዚህ እሷ ደግሞ ስሜት ወዳለው ትሂድ። ሴት ልጅ እውነቴን ነው የምላችሁ። ስለዚህ እኔ ፍፄ መልካም እድል ብያለሁ፣ እድልህን ተጠቀምበት። ሀይሚዬ ደግሞ ፍፄን ነው ብላለች። ይሻላል ይሻላል። አንገቱን ቀበር ያደረገ ሰው ለአንቺ ይገባሻል። አንቺም እንደዛው ስለሆንሽ፣ ምክንያቱም ይሄ ብሩኬ እኮ አይሆናትም አይሆናትም። አሁንም ዛሬም ነገም ከሀይሚዬ ጎን ልንሆን ይገባል። አንዳንዶቻችሁ ደግሞ ከብሩኬ ጋር ሁኚ ሀይሚዬ ብዙ አሳልፋችኋል ምናምን ለምትሉ እኔ ለምን 10 11 ዓመት አላሳልፍም? ለእኔ ፍቅር ከሌለው፣ ለእኔ ስሜት ከሌለው አንድ ወንድ ልጅ ምን ያደርግልኛል? ሀይሚዬ እውነት በጣም ነው ያሳዘንሽኝ፣ የኔ ልዩ ማለት ነው፣ የኔ ልዩ እህት፣ የኔ ምርጥ፣ እውነቴን ነው። ስለዚህ ሀይሚዬ እየጎዳ ስለሆነ እሱ እየተጫወተባት ፍቅር ከሌለው ሀይሚዬ በዚህም ማለችው በዛም ማለችው እሱ ስሜት ስለሌለው ምንም ፍቅሩን ሊገልጽላት አልቻለም። ትናንትና እንኳን እንደዛ ስትለው የኔ ፍቅር እወድሻለሁ፣ አው prank ነው አይላትም። ሴት ልጅ ደግሞ ትንሽ ነገር ነው እንትን የሚላት። ስለዚህ ሀይሚዬ እየተጎዳች ስለሆነ አንዳንዶቻችሁ ከብሩኬ ጋር ቀጥይ የምትሉ ተሳስታችኋል። እኔ ይሄንን አልደግፍም። ስለዚህ ሀይሚዬ መልካም እድል ብያለሁኝ። ፍፄን በማፍቀርሽ እኔ ደስ ብሎኛል። ስለዚህ ፍፄን የሚሆናት ፍፄ መልካም እድል ብለናል። ፍፄ ይሄንን ፍቅር ተጠቀምበት። ሀይሚ በጣም እርጋታል፣ በጣም ተወዳጅ ናት። ስለዚህ ተጎድታለች። ስለዚህ ከተጎዳ ጎን መቆም አለብን። ሀይሚዬ በጣም ምርጥ እህታችን ናት። እንግዲህ አንድ አመት ባልሞላ ሰዓት ውስጥ በጣም famous የሆነች እህታችን ናት። ከእሷ ጎን ልንቆም ይገባል። አሁንም ተጎድታለች። ሽማግሌዎች ራሱ ከቡታጅራ እርቅ ይውረድ እያሉ እየመጡ ነው። እሱንም እንግዲህ ሀይሚዬ መልስ ትሰጣለች። ጠብቁ ማለት ነው። ሰላም።